አባቴ ወንድማችን የሚደንቅ ታምራት ነው የሆነለት። ሙሉ ድርጅቱ ተቋርጦ ነበር የነበረው።
ትራምፕ አዘግቶታል ተብሏል፣ ግን ድጋሚ ይመለሳል አልኩኝ።
ሙስሊምም ኦርቶዶክስም የሆኑ ሰዎች ናቸው እንዲጸለይላቸው የላኩት።
ልጆቹ ሙስሊም አለ፣ ዋቄፈታ አለ፣ ኦርቶዶክስ አለ። እዛ ብትሄድ እኮ ይቀየራል አለ። Guest house እዛ እንሄዳለን፣ ነገሮቻችን ይፈታል ብሎ ቃል የገቡ ሙስሊም አለ፣ ዋቄፈታ አለ። Prophet ሚራክል ተካ የሚሉን እዩትና እኔ የምላችሁን ቃል ታምናላችሁ። አልጋ ላይ ነው የምተኛ፣ ቤት ተዘግቶበት ነው የሚሄደው። ደውሎልኝ ልትሞት ነው አሉ። ለፈነዳ የደረሰ ይኸው ምሮ ሰውነቴ ሳልቆስል የት እንደገባ አላውቅም። በአንዴ አሁን ደሞዜ ከ50,000 በላይ ነው። ይሄ ነገር እንጀምራለን ነግሮኛል ነብዩ ብዬ ጀመርኩት። ሞያ ሆስፒታል እንወስዳለን። እኔ እኮ ትልቅ ሆስፒታል ሄጃለሁ።
ምን ሆነለት?
አባቴ ወንድማችን የሚደንቅ ታምራት ነው የሆነለት። February 13 guest house መጥቶ ነበረ ለአገልግሎት እንዲጸለይለት።
February 13።
February 13 ነበር የመጣው። የሚሰራው የ USD ድርጅት ውስጥ ነው። በ USD ምክንያት ተቋርጦ ነበረ። ሙሉ ድርጅቱ ተቋርጦ ነበር የነበረው። በዛ ምክንያት ሊያስጸልይ ነበር የመጣው።
By the way USAID ማለት ትራምፕ ያዘጋው ድርጅት ነው እና ልክ ነኝ አይደለ? Prophet ትራምፕ አዘግቶታል፣ ስራዬን እንትን ብያለው አለኝ። አይ ችግር የለውም ትራምፕ አዘግቶታል ተብሏል፣ ግን ድጋሚ ይመለሳል አልኩኝ። ልክ ነኝ አይደለ? እንደዛ ነው ያልኩት።
አትነኩም አልከ።
እ?
አትነኩም ትመለሳላችሁ።
እሺ ቀጥል። እሺ።
በዩኤስአይዲ ምክንያት ተቋርጦ ነበር የነበረው። ሙሉ ስራቸው ሙሉ staff ኡ ስራ አቁሞ ነበር የነበረው። እሱ ወደዚህ ሲመጣ staff ኦቹ ናቸው ወደዚህ የላኩት።
በሙሉ staff ኡ ከስራ ተባሯል፣ ተቀናሽ ትሆናላችሁ ተብሏል።
ተቀናሽ ትሆናላችሁ ተብለዋል። እነሱ ነው የላኩት። ሲልኩት ሙስሊምም ኦርቶዶክስም የሆኑ ሰዎች ናቸው እንዲጸለይላቸው የላኩት።
ሚራክል ጋር ሂድ ብለው ላኩት።
ሚራክል ጋር ሂድ ብለው ላኩት። መጣ። ያልከው ነገር አንድ ነው፣ አትነኩም ነው ያልከው። አሁን አንድ ሳምንት ሆኗቸዋል። አሁንም እነሱ ናቸው መስክርልን፣ ስራ ጀምረናል ብለው የመጡ።
ስራ ጀምረዋል።
ስራ ጀምረዋል ብለው የላኩት።
ምንድን ነው የሆነው?
ለእኔ የሆነልኝ በትራምፕ ምክንያት ስራችን አቆመን ነበር።
በትራምፕ ምክንያት።
አዎ። ከዛ ልጆቹ ሙስሊም አለ፣ ዋቄፈታ አለ፣ ኦርቶዶክስ አለ። እዛ ብትሄድ እኮ ይቀየራል አለኝ።
እዚህ ብትመጣ?
አዎ፣ እዛ ብትሄድልን አንተ ይቀየራል። መጣሁት። ከዛ ይሄንን ጽፌ መጣሁ። Regional ዳይሬክተሩ በቃ ተስፋ የለንም ብለህ ጻፈች። መጥቼ World Vision implementation stop work due to executive order changed by Prophet ሚራክል ተካ አምላክ ብዬ ፈርሜበት መጣሁ። Guest house እንደገባው ወንድም ያልከኝ አቤት አልኩት። በዩኤስዲ ምክንያት ውጥረት ውስጥ ነው አልኩት። አዎ አልኩት። ከዛ አትነኩም በላቸው staff ኡን መጣችሁ ትመሰክራላችሁ አልኩት። ከዛ እኔም ከዚህ እንደወጣው እየደወልኩ Prophet አንነካም ብለዋል፣ አንነኩም። ከዛ በኋላ ልጆቹ እየደወሉ ምን አለ prophet አንነካም ብሏል እያልኩ ሳንነካ አንድ ሰው ሳይቀንስ ስራችን ሳይቀንስ ይኸው ወደ ስራችን ከተመለሰን አንድ ወር ሆኗል ማለት።
አንዳችሁም አልተነካችሁም።
አዎ። ገና staff ኡ guest house የሚመጡ አሉ። ኦርቶዶክስ ውስጥ፣ ሙስሊም ውስጥ አሁን በስራ ምክንያት ነው ያልመጡ። Guest house እዛ እንሄዳለን ነገሮቻችን ይፈታል ብሎ ቃል የገቡ ሙስሊም አለ፣ ዋቄፈታ አለ። አሁን እነሱን ይዤ ለመምጣት ራሱ ተዘጋጅቻለሁ ማለት ነው።
ሁሉም ሃይማኖት ወክሎ ሆነ የመጣው አንተ።
ወንጌል በቃ እዚህ Heaven Embassy የሚባለው ቴሌቪዥን እዩ ወይም YouTube ግቡና Prophet ሚራክል ተካ የሚሉን እዩትና እኔ የምላችሁን ቃል ታምናላችሁ። በቃ ያንተን ቃል ሶስት ወረዳ ላይ እየሰበኩ ነበር። በቃ እዩ YouTube ኡን እያልኩ ይሄን ሁሉ ሆነልን። ሌላ ደግሞ እቺ እህቴ ነች። ለ3 ወር 2 ዓመት በላይ ታማ ሆዱ ሙሉ ቁስል ነው። ይሄ ተነፍቷል፣ ይነፋል። እንደዚህ ሲነካ ውሃ ነገር ይወጣል ከውስጡ። ከዛ 6 ወር ወዲህ ከቤቱ ራሱ መሄድ አቃታት። አልጋ ላይ ነው የምተኛ፣ ቤት ተዘግቶባት ነው የምትሄደው። ከዛ ደውሎልኝ ልትሞት ነው አሉኝ። አትሞትም ፎቶ ላኩልኝ አልኩ። ይዤ መጣሁ። አንድ ቃል ነው አወጣ፣ ፎሰንለት አልክ። ደውዬ አንቺ አትሞትም ነብዩ ፎሶንላል ብሏላ ብዬ ቅባቱን የእሷ ፎቶ እየቀባ ሆዴን እየቀባሁት አሁን እሷ ፋሲካ ላይ የልጇ ሰርግ እየደገሰች ነው።
ፋሲካ ላይ?
አዎ።
ትሞታለች የተባለች የልጇ ሰርግ የደገሰች።
በዓሉ ሁሉ ትቶ ሌላ ሴት ገባ። ልጆቹ ራሱ ጠሉት። ቤቱ ዘግቶበት ነው የሚሄዱት። እኔ ደግሞ ስላሳደገኝ አልቻልኩም። አንተ አንድ ቃል አወጣ። አንዱን ቃል ስላመንኩ ፎሶንለት ስሉ እንዴት አሚን እንዳልኩ አላውቅም። እሱን እያወቅኩ ነበር። አዋጁ እሱ ነው። ፎሶንለት ፈውሱንለት እላለሁ ሁልጊዜ። ይኸው ዛሬ ሰርግ እየደገሰች ነው። እሷን ደግሞ እዚህ ይዤ እመጣለሁ። Guest house የሚባለው ለብቻ ኦርቶዶክስ ስለሆነች guest house የሚባለው አለ፣ እዛ ትገባለሽ አልኩት። አዎ እመጣለሁ ብላለች።
አዎ እመጣለሁ ብላለች።
ብዙ ሰው ወደዚህ አመጣለሁ ገና ብዙ ሰው አመጣለሁ። እኔ በህልም ከዚህ በፊትም ብዙ ምስክር ሆኖልኝ ነበር። ከባድ testimony ትመጣላችሁ ብሎ ነበር። ለ2 ዓመት ፍርድ ቤት የያዘብን የመሬት ጉዳይ፣ የእናታችን መሬት ማለት ነው። ወረዳ ላይ ፍርዱ ለእንጀራ እናታችን ተፈረደ። የእናታችን መሬት ማለት ነው። ሲፈረድ ለወንድሞቼ የመጨረሻ ነኝ። እስቲ ይግባኝ ወደ ከፍተኛ የሸገር ከፍተኛ ፍርድ ቤት እንወስዳለን አልኩት እና የጠበቃውን ከፈልኩና እኔ እዚህ መጣሁ። እንደመጣው guest house ገባሁ። ያ ጊዜ እንደሚቀየር ስለሚያውቅ ማለት ነው። ወንድም ያልከኝ ብዙ መሬቶች ወደ ህይወቴ ይመጣል አልከኝ። አሚን አልኩት። እንደ ሄድኩ ወረዳ ላይ የተፈረደብኝ ፍርድ ቤት ተሽሮ ከከፍተኛ ሸገር ፍርድ ቤት ተፈርዶልኝ መሬቴ እጅ ገብቶ እጄ ገባ።
በእጅ ገባ።
እስቲ አመስግኑልኝ። የኔ ምስክር ብዙ ነው። ሌላ ደግሞ hemorrhoid ወጣብኝ። ይሄማ የሰይጣን ፕላን ነው ብዬ anointing oil ኡን እየቀባው ከአዳማ training አለኝ ነበረ አርብ፣ ሮብ እዚህ መጣውና እዚህ ገብቼ ከወጣው እድናለሁ አልኩት። ጓደኞቼ እንዱ ዮያ ሆስፒታል እንወስድ አልኩት። እኔ እኮ ትልቁ ሆስፒታል ሄጃለሁ፣ እኔ ይጠፋል አልኩት። ለፈነዳ የደረሰ hemorrhoid እሱ አንድ ሳምንት ሳልሞላ ውስጥ የት እንደ ሰውነቴ ሳልቆስል የት እንደገባ አላውቅም።
ጠፋ።
ጠፋ።
ክብር ለኢየሱስ ይሁን።
አሜን። እኔ በ Zoom ም መስክሬ ነበር። እኔ መንግስት ቤት ስሰራ ደሞዜ 8,000 ምናምን ነበር። እዚህ ስመጣ ነው በርህ ተከፋፈተ ስትሎ NGO apply ማድረግ ጀመርኩ። ደሞዜ 8,000 ምናምን ነው። ከዛ apply ማድረግ ስጀምር እንዴት እንዳለፍኩ አላውቅም። በአንዴ አሁን ደሞዜ ከ50,000 በላይ ነው ማለት ነው።
አሁን ከ50,000 በላይ ሆኗል።
በሮቼ ተከፋፈተ ስትሎ apply ማድረግ ጀመርኩ። ለአመነ ሰው ማለት ነው። እኔ አሁን guest house ሲገቡ ብዙ ቃል አልፈልግም። በአይኑ ካየው ሁሉ ነገሮች ይሆናላኝ ብዬ ነው የመጣሁት።
አሜን።
እንደ አጋጣሚ ትናንት ራሱ guest house መጣሁ። ዝም ብዬ የሆነ ነገር አስቤ ነበር። እሱን ነገርከኝ። ይሄ በዚህ ትባረካለህ አልኩ። ከዚህ እንደወጣው ይሄ ነገር እንጀምራለን ነግሮኛል ነብዩ ብዬ ጀመርኩት። አሁን ጀምረናል process ኡ።
ጀመርከው።
ስለዚህ የኛ አምላክ ሁልጊዜ የማይቀየር አምላክ፣ ሰው ሲሽርክ ሰው ሲክድ የማይክድ አምላክ፣ ስትቸገረው የሚረዳ አምላክ ነው። አመስግኑልኝ። አሁንም ገና ከታላቅ ምስጋና እመጣለሁ።
ክብር ለኢየሱስ ይሁን።
አሜን። Staff ኡ ደግሞ ስለ ድርጅቱ ቃል አውጣልን አሉ። ለነሱም እነሱ አሁን በጉጉት ነው የሚጠብቁ፣ ወይም YouTube ወይም ቴሌቪዥን ነው የሚከታተሉ። ሄዶ መስክራል አልመሰከርክም አዎ እየጠበቁ ነው።
Check ያደርጋሉ።
ቃልን አውጣልን ለነሱ።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ከዚህ በኋላ ነገራቸው ይበዛል፣ በኃይል ይሰፋሉ፣ ለቤተሰቦቻቸው እረፍት ይሆናሉ።
አሜን። አሜን። አሜን።
ከዚህ በኋላ ነገሮቻቸው ይለቀቃል።
አሜን።
ያንተም በር በሰፊው ተከፍቷል።
አሜን።
ነገሮች አያዙም።
አሜን።
በኢየሱስ ስም።
አሜን።
የዚህ ሰውዬ ትልቁ potential ኡ መሰላችሁ አማኝ ነው፣ በጣም ያምናል። ትናንትና guest house ገባ፣ የሆነ ነገር ነገርኩት፣ ወጥቶ በቃ በዚህ ነው የምባረከው ብሎ ደግሞ ጀመረ ዛሬ።
Yes፣ ጊዜ አያስፈልጉም። ሀሳቤ ስላለ ድሮም እዛ እጄ ጠይቃለሁ ብዬ ነው አብሮ የምንጀምረው ልጅ እንትን አልኩት። እሱ ጀምር ካለ ጀምራለሁ ብዬ ነው አልኩት። አሁን መድኃኒቱን ልንጭን ነው፣ ሰዎቹ የሚጭኑና የምንገዛበት ቦታ ልጁ ፍቃድ አለው፣ እኔ ደግሞ በብር እንሰራለን ነው በቃ።
ክብር ለኢየሱስ ይሁን።
ጀምረናል። አሁን ሰኞ እንጭናለን ብለን አሜን።
በእሱ ምስክርነት ትመለሳለህ። ቻው።
አሜን።
ክብር ለኢየሱስ ይሁን።
ስሜ አያላ አባባ እባላለሁ። የመጣው ከ West ሐረርጌ ነው። ለእኔ የሆነልኝ በዩኤስአይዲ ምክንያት ስራችን ቆሞ ነበር። ከዛ በኋላ የኔ ጓደኞች ሙስሊሞች አሉ፣ ኦርቶዶክስ አለ፣ ዋቄፈታ አለ። እዛ ብትሄድ ነገራችን ይቀየራል አሉ። እኔም እንደዛ ነው ብዬ ወደዚህ guest house መጣ። Guest house ስገባ ነቢዩ በዩኤስአይዲ ምክንያት ውጥረት ውስጥ ነው አልክ። አዎ አልኩት። ከዛ ለ staff ኡን ወክዬ ነው መጣው ስለው አትነኩም በላቸው በለ። ስለ እናንተ ትራምፕ ሀሳቡ ሲቀይር አይቻለሁ፣ አትነኩም አለ። እንደዛ ከ2 ወር በኋላ አንድ staff ኣችን ሳይነካ ወደ ስራችን ተመልሰናል። ይሆ አሁንም ለዚህ ምስክር የላኩልኝ staff ኤ ነው። ወደ ስራችን ተመልሰናል። እግዚአብሔርን አመስግኑልኝ። ሌላ ደግሞ ለእኔ ሆነልኝ ያኑ ቀን ለ2 ዓመት በላይ የታመመች እህት አለኝ። ሆዳ ያብጣል፣ ቆስላል፣ ታክማለች ብዙ ጊዜ። ከዛ በዚህ በበሽታ ምክንያት ይሄ ሰዎች ባሉም ጠልቶ ሌላ አገባ። ከ6 ወር ወዲህ ደግሞ በተለይ ደከመች፣ የአልጋ ቁራኛ ሆነች፣ ከቤት መውጣት አይችልም። ወደዚህ ያ ቀን ሲመጣ ፎቶ ላኩልኝ አልኳት። ፎቶን ይዤ መጣሁ። ነቢዩ አንድ ቃል ነው አወጣልኝ፣ ፎሶንልኝ ፎሶንለት አለኝ። ብዙ ፎቶ አለ። ከዛ ውስጥ የእሷን አንስቶ ፎሶንልኝ። እኔም ከዚህ እንደወጣው ደውዬ ከዚህ በኋላ አትሞችም ፎስ ሆነሻል ብሏል ነቢዩ አልኩት። ይኸው 2 ወር ባልሞላበት መሃል እህቴ ድና ለፋሲካ የልጇ ሰርግ እየደገሰች ነው። እግዚአብሔር ታላቅ ነው። ሰው የጠላ ሰው እሱ አይጠላም፣ ከነገሮቹ ጋር አይቀያየርም። እዚህ ያለ አምላክ ደግሞ ነቢዩን ቃል አውጥቶተውና ፊቱን ካዩ ነገሮቹ ይፈታል። ማመን ብቻ ነው የምፈልገው። እግዚአብሔር አመስግኖል። ሌላ ደግሞ hemorrhoid ወጥቶብኝ ነበር። Hemorrhoid ሲወጣብኝ ጓደኞቼ ሲነግረው ወደ ሐኪም ቤት ሄዷል። እኔ ደግሞ እንደ አጋጣሚ በስራ ጉዳይ ወደ አዳማ ሲመጣ ሮብ አልፌ እዚህ መጣ። እዚህ ከመጣው እድናለሁ ብዬ እዚህ መጥቼ እንደገባው ቅባቱን መጠቀም ጀመርኩት። ከዛ በኋላ አንድ ሳምንት ባልሞላባት hemorrhoid ሊፈነዳ የደረሰ አንድ ሰውነቴ ሳይቆስል ሳምንት ውስጥ የት እንደገባ አላቅም ማለት ነው። ላመነ ሰው ይሆናል። ሌላ ደግሞ የሆነብን የእናታችን መሬት ክስ ነበረ ከእንጀራችን እንጀራ እናታችን ጋር። ፍርድ ቤቱ የወረዳ ፍርድ ቤት ለሷ ውሳኔ ሰጠ። ሲሰጠው እኔም ወንድሞቼ ሁሉ ሄደን ይሄ ነገር ወደ ከፍተኛ የሸገር ከፍተኛ ፍርድ ቤት ይግባኝ እንወስዳለን ብዬ የጠበቃውን ከፍዬ እኔ ወደዚህ መጣሁ። ወደዚህ ሲመጣ guest house እንደገባ ነቢዩ ወንድሜ ብዙ መሬቶች ወደ ህይወቴ ይመጣል አለ። እንደዛ ነው። ከሸገር ከፍተኛ ፍርድ ቤት የእናታችን መሬት ተፈርዶልን ወደ ህይወቴ መጥቷል ማለት ነው። እሱ እንደተናገረ እሱ የተናገረ ነገር አንድ ጠብ አትልም። ያንተ ልብ ብቻ ነው የምፈልገው ማለት ነው። ነቢዩን ደግሞ ዘመኑ ይባረክልን፣ ረጅም እድሜ ይኖርን። እዚህ ቤት ያለ ጸጋ እኔ ምን እንደምለው አላውቅም። ሌላ ደግሞ እኔ እዚህ ድርጅት ሳገባ በፊት መንግስት ቤት ነው የሚሰራ ነበር። ደሞዜ 8,000 ምናምን ነው። Guest house እንደገባ በሮች ይከፋፈታል አሉ። እሱ እንደዛ ስል NGO apply ማድረግ ጀመርኩ። ከዛ በኋላ ይኸው አሁን ጊዜ ደሞዜ ከ50,000 በላይ ነው። በሰላም እየኖርኩ ነው። እግዚአብሔር አመስግኑልኝ። ጓደኞቼ ሁሉ በቴሌቪዥን የምታዩ ወንድሞቼ እህቶቼ፣ ያስቸገራችሁ ነገር ካለ፣ የጎበጣችሁበት ነገር ካለ፣ ህመም ይሁን እጦት ይሁን፣ እዚህ ከመጣችሁ ነቢዩን በአይን ራሱ ካያችሁ እምነት ከኖራችሁ ትፈታላችሁ። ተጠቅሙ። Anointing oil መምጣት ከከበዳችሁ anointing oil ውሰዱ፣ ተጠቀሙ። ነቢዩ ደግሞ ከነ ቤተሰቤ ከነ ጓደኛዬ በጣም እንወዳለን። ረጅም እድሜ ይኖርልን፣ ጸጋ ይብዛልክ ዓለሙን ሁሉ።
ስለተከታተላችሁን እናመሰግናለን። የሄቨን ቲቪ የ24 ሰዓት አገልግሎት በቤታችሁ ሆናችሁ መከታተል ለምትፈልጉ ቀጥሎ ያለውን የኢትዮሳት frequency ይጠቀሙ። Frequency 11605፣ polarization horizontal፣ symbol rate 45,000። በተጨማሪም በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet ሚራክል ተካ የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet ሚራክል ተካ የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። የምንለቃቸውን አዳዲስ መንፈሳዊ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደወል ምልክቱን ይጫኑ። ለበለጠ መረጃ screen ላይ በምትመለከቷቸው ስልኮች መደወል ይችላሉ። የምትመለከቱት ሄቨን ቲቪ ነው። አብራችሁን ቆዩ።